ከ cousin ኤ ጋር walk እያደረግን የሆነ ጫማውን እያስጠረገ የሆነ ሰውዬ ነበር እና wave ያደርጋል እጁን። ከዛ ምን ሆኖ ነው ምናምን ብለን አይ እኛን አይሆንም ምናምን ብዬ ዝም ብለን ሄድን። ከዛ ጫማውን እያስጠረገ ይሄ እንዴት ነው የሚባለው ዝም ብሎ እየሮጠ መጣና ናሆድ ናሆድ ነው ይላል። ከዛ ዲና ጋር ነበርን። ከዛ ኧረ አንተን እየጠራክ ነው ምናምን ዞር ስንል መጣና ከዛ አይ የምትሰራቸው ቪዲዮች ደስ ይሉኛል አድናቂ ነኝ ምናምን ብሎ ተመለሰ።
ከአድናቂ የፍቅር ጥያቄ ቀርቦልህ ያውቃል?
አዎ።
ማናች? ምን ብሎ?
ኦ፣ ብዙ ነው።
በናቲ ብዙ ጊዜ ተሰድቤ አውቃለሁ። ሰው አንተ እንደ ከዛ ደግሞ በናቲም ደግሞ ተሞግሼ አውቃለሁ። አንተ እንደ ሌሎቹ አይደለም ምናምን ተብዬም አውቃለሁ።
ሰላም፣ እንዴት ናችሁ?
አለን፣ እንዴት ናችሁ?
ሰላም።
እስኪ ራሳችሁን አስተዋውቁ።
እኔ ናኦድ እባላለሁ፣ TikToker ነኝ።
እኔ ናትናኤል እባላለሁ፣ TikToker ነኝ።
እንዴት ነው እስኪ ከመጀመራችሁ በፊት ያለው high school ምናምን አብራችሁን የተማራችሁት?
አዎ፣ እኔና እሱ አንድ ላይ የተማርነው።
የት ነበር?
አንድ ትምህርት ቤት፣ ኢትዮ National School ይባላል።
እሱ አንድ senior ነበር።
ያኔ ነው የጀመ ሀሳቡ የመጣላችሁ ያኔ ነው?
No፣ እሱ አንድ ታላቅ አይደለ? እሱ እንደጨረሰ አይደለ? እኔ 12 አዎ፣ እሱ እንደጨረሰ እኔ 12 ሆኜ ከዛ ያኔ ነው አብረን መስራት ምናምን የጀመርነው።
አዎ፣ እኔ እንደጨረስኩ።
ከዛ ቀስ እያለ።
መጀመሪያ የምትታወቁት ሁለታችሁ ነበር?
Yeah።
አዎ።
እንዴት ነው የልጅነት እስኪ አስተዳደጋችሁ?
የኔ Normal ነው።
የኔ ታሪክ ነው። የኔ መጽሐፍ ይወጣዋል።
ምን አይነት ልጅ ነበርክ ያኔ?
በጣም ረባሽ፣ በጣም በጥባጭ፣ ማለት ሁሉም ሰው የሚያቀኝ በረብሻዬ በጥፋቴ ነበር። አሁንም።
ከ group ውስጥ?
ኦ፣ ከ group probably ነኝ በጥባጩ።
አሁን ድረስ ማለት ነው።
አይ አሁን
አዎ፣ እሱ ነው አሁን ድረስ በጠዋት።
አይ አሁን ትንሽ ያኒክ ነው። እሱ ይበጠብጣል።
ያው ናቸው።
ሁለታችን፣ እኔና ያኒክ።
Okay። ያንተስ እንዴት ነበር?
የኔ ልጅነት አስተዳደጌ normal normal ነው። እኔ እንትን ነኝ፣ ከቤት ብዙ አልወጣም ነበር እና ስወጣ ደግሞ ስለምጣላ አያስወጡኝም።
አንተና አደገኛው።
አሁንም ተጣይ ነው።
አይሆንም አይወጣም።
አይ አሁንም ለመጣላት ግብዝ ነው።
እሺ።
Group ኡ እንዴት ነው የተመሰረተው? የእናንተ የጀመራችሁት እንዴት ነው? ሀሳቡን ያመጣው ምናምን?
እኔና ናቲ ቅድም እንዳለክ አብረን ነበር high school የነበር ነው። መጀመሪያ እንተዋወቃለን። ከዛ ቤሎኒያስን በቲክቶክ አውቀው ነበር፣ እንተዋወቅ ነበረ፣ live ላይ ምናምን እንተዋወቅ ነበር። ከዛ እኔና ቤሎኒያስ ቪዲዮ መስራት ጀመርን። ከዛ ማትሪክ ነው actually በደንብ እንትን ያለን፣ በተለይ ሶስታችን እኔን ያኒክና ቤሎኒያስ አንድ አመት ተፈታኝ ስለነበርን አብረን እናጠና ነበረ ምናምን፣ ያኔ ቪዲዮዎች እንሰራለን። ከዛ አራታችን አንድ ላይ ቪዲዮ መስራት ጀመርን። ከዛ ለምን ይሄን ነገር group አናደርገው ምናምን፣ አብረን ለምን አንሰራ ምናምን ተባባልን። ያው አሁን ያለው NBY Squad የሚለውን ከፈትን።
የግቢ ተማሪዎች ናቸው አሁን ላይ?
አዎ።
አዎ፣
ከ group ውስጥ ብዙ ጊዜ የሚያስቸግረው ማለት ነው?
ናውድ እና ያኒክ።
ሁለቱ ናቸው።
አዎ፣ በጣም።
Weird የሆነ ባህሪ ያላቸው ወይስ?
No፣ አንስማማም። አንስማማም ስል ይሄ ጥል ሳይሆን
ይላፋሉ።
እንጨቃጨቃለን በጣም፣ ላፋል።
ቤሎን እና ናቲስ?
ሰላማዊ ናቸው እነሱ ያው።
እኛ ጫን ጫን።
አይ አላቸው ጊዜ፣ ግን የእኛ ብዙ ጊዜ አብዛኛው ጊዜ ስለሆነ ነው እንጂ ጸባየኛ ሆኖ አይደለም።
እንደ group የሚያጣላችሁ አለ? ይሄ ምክንያት የምትሉት?
አዎ።
ምንድን ነው?
አንደኛ አርፋጅ ነኝ፣ ማርፈድ።
የሚያጣላ ሳይሆን ለሰዓቱ ማያስማማን ነገር አለ። የምንገናኝበት ቀን ምናምን አንዱ ሲመቸው አንዱ አይመቸው ምናምን፣ እሱን ለማስተካከል የግዴታ የአንዳቸው የሁለት ሰው plan cancel መደረግ አለበት ለመገናኘት ምናምን፣ እሱ ምናምን ነው እንጂ።
ከ3 ቀን ምናምን በፊት መሆን አለበት የምትነጋገሩት።
አይ ከሳምንትም ሊሆን ይችላል አንዳንዴ።
Class ኣችን የተለያየ ቦታ ስለሆነ አንድ አይነት schedule የለንም።
Sometimes ድንገት ነው ለምንገናኝ።
ሳናስበው።
የት ግቢ ነህ?
እኔ ኮሜርስ ነኝ፣ ሜክሲኮ።
Okay፣ freshman?
አዎ፣ freshman።
እኔ ኮተቤ ነበርኩ፣ አሁን ግን ትቼዋለሁ።
እዚህ አይደለም።
አዎ፣ ትቼዋለሁ።
Okay፣ በምን ምክንያት ነው ልነግረን ይችላል?
የተውኩት አይ ምንም እንዲሁ ጥቅም አለው ብዬ ስለማላስብ።
በቲክቶክ ከፍተኛ ያገኛችሁት ገቢ በ group ም ለየብቻ።
እስካሁን ያገኛችሁት ገቢ ነው ወይስ የተከፈለን?
ከፍተኛ የምትሉት? አዎ።
80,000።
80,000።
ለአራታችሁ ነው?
አዎ። ማለት አንዳንድ 80 80?
ነው አይደለም፣ እንደ group።
አዎ፣ ለአራት
group፣ yeah።
እሺ፣ የየብቻችሁ?
እኔ 40,000።
አይ፣ 20 ምናምን probably።
ከፍተኛው?
Yeah.
ዝቅተኛውስ?
10,000።
አረ 5,000።
አዎ፣ ቆይ ቆይ፣ የኔም 5,000።
5,000። እንዴ ትዝ አለኝ።
Actually የኔ 4,000 ነው።
ብዙ ብዙ ውሸት አለ መሰለኝ አንተ ጋር።
አይደለም፣ 4,000 ብር ነው የኔ። አንተም ውሸት እንጂ 4,000 ብር፣ 4,000 ብር ነው የኔ።
4,000?
ይረሳል by the way።
መጀመሪያ ቲክቶክ ራሱ በስርዓት እንትን ሳል አዎ።
Okay፣ እንደጀመርክ ነው 4,000?
አዎ፣ እኔም እንደጀመርኩ ነው 5,000።
Okay፣ 5,000። ከዛ አሁን ከፍተኛው ነው 40 እና 20።
አዎ።
አሁን ቲክቶክ መጀመር ለሚያስቡ ብትጀምሩ አሪፍ ነው ትላላችሁ?
በጣም ላወቀበት አንደኛ easy way እንትን money make ለማድረግ፣ ስለዚህ ይሄ በስርዓት ለተጠቀመበት ሰው
አሪፍ ነው።
ምን አስበው መጀመር አለባቸው መጀመሪያ ከመጀመራቸው በፊት?
ቆንጆ platform ነው።
መጀመሪያ መድፈር፣ ደፋር ነው። ስልኩ ካለ ምንም ችግር የለውም።
Confidence ግድ ነው።
ማለት እጅ ላይ ያለ ነገር ነው። ፊልም መስራት ምናምን አይደለም። ዝም ብለህ በዘፈንም ወጥተህ ዘፍነህም follower ማግኘት ይችላል። እና
Content ግን ተዘጋጅቶ እንደመምጣት አሪፍ አሪፍ አይደለም ብላችሁ ታስባላችሁ?
አሪፍ ነው እንጂ።
እንደየሰው ተሰጠው። እኔ content አይነት ቪዲዮዎች አልሰራም፣ አይሆንልኝም። Usually lip sync ምናምን ወይ ጭፈራ ነው የምሰራው።
እኔ ደግሞ እንትን የለኝም።
Lip sync ነው ያንተም አብዛኛው አይደል?
አዎ፣ የሆነ ተነሳሽነት የለኝም።
Energy
ግን አሁን ያንተን comment ላይም እያየው ነበር ቪዲዮችን፣ co-writer እስክትመስል ድረስ አዲስ የወጣ ሙዚቃ lyrics ላይ
ጎበዝ ነው ግን
በአንድ
የፈጠነ ነች ነደራ።
አዎ፣ አንዴ ከሰማው ግማሹን ይዞታል።
እና የሆነ ምንድን ነው ግን በደንብ ታጠነዋለህ እንደወጣ?
እንትን ነው፣ እከፍተውና ዘፈኑን ዝም ብዬ ራሴን ስራ እሰራለሁ። ከዛ እዛው እኔ ሳላስበው ይዘዋለሁ ዘፈኑን። ከዛ እንዳያስኩት የፈጠነ ወደ ካሜራ።
የማትረሳው comment አለ?
የማረሰው comment ቆይ አስቤ አስቤ እነግርሃለሁ።
Yeah.
እሺ፣ ያንተንም እንደ ሳይ ይሄ እስክስታ ምናምን አለ፣ ባህላዊ ጭፈራ ያደንቀዋል ብዙ ጊዜ።
በሱ ሰው በደንብ ያቀኝ ጨፋሪው ልጅ።
አዎ።
Yeah.
ያንተ ራሱ አሪፍ ነው አላ ውዝዋዜ።
በፊት በነገራችን ላይ እንደዚህ አይነት ቪዲዮ አልነበሩም ሰራው ስጀምር፣ የሀበሻ content አልነበሩም እና ያስቁ ነበር በጣም።
ምን ነበር የጀመርከው?
እ? Lip sync ም ቢሆን በአማርኛ ዘፈን አልነበሩም።
ምን ነበር?
ከዛ የሆነ ጊዜ እየጨፈርኩ ቪዲዮ ሰራው እና በነበረው follower ያው blow አረገ። ከዛ okay, so ለምን እንደዚህ አይነት ቪዲዮዎች አልሰራም ብዬ መጨፈር ስጀምር ሰውም more notice ማድረግ ጀመረ ምናምን። ከዛ በቃ ቪዲዮ ልሰራ ካልኩ መጨፈር ነው የምሰራው። ከዛ በቃ ጨፋሪው ልጅ ተባልኩ። በቃ እኔ ካላችሁኝ አይቀር ብዬ ባገኘሁት አጋጣሚ ጨፍራለሁ። ያው enjoy ም ስለማደርገው ነው፣ ደስ ብሎኝ ነው የምሰራው።
ከቤተሰብ ምናምን የመጣው እንዴት ነበረ የእነሱ አጀማመራችሁ አላ ቲክቶክ ስትጀምሩ ምን ነበር የሚሏችሁ?
Yeah.
የእኔ በስመ አብ supportive ነበሩ። ጎበዝ ስራ ሊሰራ ነው ውጡለት ነው ይባላል። አሪፍ ነው።
እኔ ጋር አልነበረ፣ እኔ ጋር እ?
አያውቁም ነው ወይስ አያውቁም እንደምሰራ እንደነበር?
ኧረ ያውቁ ነበረ፣ ግን my mom usually class ም ስለነበረ more class ላይ focus እንዳደረግ ስለምትፈልግ class ላይ focus አድርግ ብያለሁ። እናንተ አትቆጣኝም፣ ግን ያው ብዙ supportive ም አልነበሩም። Yeah፣ አሁንም ያን ያህል supportive አይደሉም። ብዙ አላወራቸውም። ይሄ social media ላይ ያለኝን ነገር ብዙ አናወራም።
አዎ።
So,
ግን post የምታደርጉ ነው ያሉ
ከነሱ በላይ ሌላው ሰው አይቶ ነው የሚነግራቸው።
family ዘመድ ምናምን?
እንዲህ ልጅሽን እኮ አየሁት ነው ትባላለች my mom።
ያንተስ?
የኔ comment ያደርጋሉ። ማዘሬ comment ያደርጋለች።
Copy link ምናምን ራሱ
አዎ፣ እግዚአብሔር repost ምናምን ያደርጋሉ። በጣም peace ነው።
ተደራጅታችኋል ማለት ነው እኮ እንደ family።
አዎ። አልወጣ ካለ copy link copy link እዛው ነው።
ማትረሱት አጋጣሚ አለ መንገድ ላይ ምናምን አውቋችሁ ሰው ያላችሁ?
የማይረሳ?
የሚያስቅም ሊሆን ይችላል ያናደዳችሁ ገጠመኝ።
አይ እኔ እንኳን ያስቃል።
የኔም ያስቃል።
ሚስቴ ትወዳለች እንዳላገኝ አለኝ እያለፈ ማርያም።
የምርን
እና መንገድ ላይ ነው እንደዛ ያለ?
መንገድ ላይ መኪና ውስጥ ነበር።
ትልቅ ነው ሰውየው?
አይ እንደኛ ነው፣ 21 ነው።
21 ሆኖ ነው።
ሚስቴ ትወዳለች እንዳላገኝ አለኝ።
ጭራሽ እንዳላገኝ ነው።
እንዳላገኝ ነው የተባልኩት።
ምንድን ነው ኮስተር ብሎ ነው ወይስ በመሳቅ?
ኧረ ኮስተር ብሏል። የፈጠነ ነው የሄድኩት እንደ እርድ።
አይ፣ የኔ እዚሁ ነው፣ እዚህ ሰፈር ነው። ከ cousin ኤ ጋር walk እያደረግን የሆነ ጫማውን እያስጠረገ የሆነ ሰውዬ ነበር እና wave ያደርጋል እጁን። ከዛ ምን ሆኖ ነው ምናምን ብለን አይ እኛን አይሆንም ምናምን ብዬ ዝም ብለን ሄድን። ከዛ ጫማውን እያስጠረገ ይሄ እንዴት ነው የሚባለው ዝም ብሎ እየሮጠ መጣና ናሆድ ናሆድ ነው ይላል። ከዛ ዲና ጋር ነበርን። ከዛ ኧረ አንተን እየጠራክ ነው ነው ዞር ስንል መጣና ከዛ አይ የምትሰራቸው ቪዲዮች ደስ ይሉኛል አድናቂ ነኝ ምናምን ብሎ ተመለሰ። አይ እኔ አስደንግጦኛል። የሚመታን ሁላ ነው የሚመስለው አመጣጡ።
ልትሮጥ ራሱ ተዘጋጅተህ ነበር?
ልንሻገር ነበረ አስፋልት።
ፈርተው?
አይ ልንሻገር ነበር። ከዛ ሲመጣ ቶሎ yeah ከዛ ግን ያዘ።
Okay፣ ፈጠናችሁ።
እስክትለምዱት ግን ግራ ያጋባል። አላ ምን አጥፍቼ ነው ምናምን ያስብላል።
ያስጠላል።
የአንዳንድ ሰው አጠራራ
አዎ። አይ
አዎ
ናከኩም ምናምን ብሎ።
የሰው አይን አስተያየቱ የሚያስደነግጥ ሰው አለ።
አዎ።
አገኘዋለሁ ነገር አስተያየት ያያል እና ያስፈራል።
አይ ደስ አይልም። እኔ personally ደስ አይለኝም።
ያንተ ይሻላል። የእሱ እንደውም አብዛኛው comment የሚያደርጉት ሴቶች ናቸው።
አዎ።
ምን ትላለህ?
ምን እላለሁ? ጎበዞች ናቸው።
Thank you ምናምን አትላቸውም?
አይ በጣም እኔ በጣም ነው የማመሰግናቸው።
ጎበዝ።
እውነት reply አላደርግም comment ግን አመሰግናለሁ።
እሱንም ልጠይቅህ ነበር። ምንም like ም ምናምን
አዎ እኔ እንትን ነው ስልቹ ስለሆንኩ ለግማሹ reply አድርጌ ለግማሹ መተው አልፈልግም። ስለዚህ ሙሉን መተው ይሻለኛል።
ከምለይ ምናምን ነው።
አዎ ከምለኝ ሙሉን መተው ይሻለኛል። የሚያናደኝ comment ካለ ግን ታትሬ ነው መልስ።
ምንድን ነው አንድ እስኪ
አንዳንዴ ከአንዳንዱ ሰው የሚወጣው ቃል ያስደብራል። እሱን እንዳልተማረ መንገር አለብህ። Reply አድርገህ ከአፍ ለሚወጣ ቃል ገደብ ከሌለው ስላልተማረ ነው ብለህ መናገር አለብህ። እሱ ሊገባው ይገባል።
እኔ እስማማለሁ። አዎ፣ እኔ
ያጋጥማል እንደዛ?
በጣም rarely
ሁሉም ናቸው ያንተ ጋር comment ላይ የሚያደርጉት?
እኔ rare ነው hate comment ሳይሆን hate ሳይሆን እንዴት ነው የሚባለው ብቻ የሆነ እንዲህ ብታረግ እንዲህ ባታረግ ምናምን ሆኖ ግን in a rude way ነው እንጂ እንትን አሁን ደግሞ ጀምሬያለሁ በደንብ ከ fan ኦች ጋር interact ለማድረግ እየሞከርኩ ነው።
አዎ።
በፊት እኔም ይሰለቸኛል especially class እያለ ቪዲዮ ሰራለሁ post አለሁ አላየውም መልሼ። አሁን ግን comment መልሳለሁ like አረጋለሁ ምናምን።
አያቀኝም ብላችሁ ያወቃችሁ ሰው አለ?
አዎ
እሱማ አያቀኝም ምናምን ብላችሁ?
አዎ
እኔ እንጃ።
አለ። TikToker ናት። ስሟን መጥራት ሜርኩሪ ታውቋታላችሁ?
ማነች? ሜርኩሪ ቀይዋ።
ኦ
Yeah አይኗ ናቲና ነው ስትለኝ wow wow
አይኑ ያስደነግጣል።
Excited አድርጎሃል ግን ይናል በጣም እንትን ብሏል።
ማለቴ ደነገጡ፣ አልጠበቅኩም። እሷ ባላት follower ነው እኔ ባለኝ ናቲና ቲክቶክ ላይ ነው ስትለኝ
Circle ኣችንም አይገናኝም።
አዎ ጭራሽ
በዚህ content ነው መቀጠል ሀሳባችሁ እናንተ አሁን
እኔ እቀላቅላለሁ ብያለሁ ማለት እስካሁን it's either ጭፈራ ወይም lip sync።
ከሌሎች ቲክቶከሮች ጋር ምናምን
ከዚህ በኋላ content ኦችም ማድረግ እፈልጋለሁ ያው ጊዜ ሳገኝ።
ሙሉ ኪነት እንጠብቅ።
ጠብቁ።
በጣም ዘፈን
ደግሞ እባላለሁ ብዙ ጊዜ ኪነት ተወዛዋዥ ነበርክ እንዴ ምናምን ትለኛለች።
አይ እኔም መሰክርልሃለሁ ይሄ እስክስታ ምናምን ትግረኛ።
አይ ነው። Yeah አመሰግናለሁ።
ጎበዝ ነው እንቀጠቀጠ።
አዎ ያንተም በዚሁ ነው ለመቀጠል ነው።
እኔ እኮ አሁን እንደምታየኝ በጣም ስልቹ ሰው ነኝ እና ይሄንም የሆነ ግዴታ ሆኖበት የሚሰራ ሰው አለ አይደል? እንደዛ በለኝ በቃ ድንገት ነው የምሰራው። 2 ሳምንት ምናምን ላለቅ እችላለሁ አንዳንዴ።
አዎ
2 ሳምንት እኔ 3 ወር ላለቅ ይችላል።
የሆነ
ግን እንዳላችሁ ነው አላ live ላይ ስለምገቡ ነው የማጠፉት። Live ትገባላችሁ?
እንትን group ኣችን ስላለ አሁን እኔ በእኔ account 3 ወር ላልሰራ እችላለሁ፣ ግን either በያኒክ ወይ በቤሎኒያስ actually
Okay
ትታያለህ።
በቤሎኒያስ በያኒክ አለ ወይ በናቲ የሆነ ከሆነ ሰው ጋር ብቻ።
ብቻ አጠፉም ነው አንድ ባትለቁም እናንተ የሆነ ሰው ላይ
አዎ በሌላም account በሌላ ሰውም ቢሆን ስለምን ነው እና live ም እንገባለን አንዳንዴ።
ብዙ ጊዜ
አሁን ናቲ አዎ፣
Actually ይገባለሁ ላይ
live ላይ እንዴት ነው በ live ያገኛችሁታል እስካሁን?
እኔ አንዳንዴ ሲመች
አይ ያገኘች ላይ ይባላል ትንሽ ነው።
ትንሽ ስለሆነ
አዎ
አልሰራንበትም። ስለዚህ
ጥያቄ አቅርቦላችሁስ አብረን ስራ አይነት አላ የከለከላችሁታል? ይለፈኝ
ነው
ከሰው ነው።
አይነት ነገር አብረን
ማላውቀው ሰው
አዎ፣ እኔም የማላውቀው ሰው ሲሆን
እንስራ ከሚታወቅ ሳለ ገና ጀማሪ አላ startup ላይ ምናምን
አይ እኔ ጠይቀኝ
አረ ይላሉ ብዙ ሰው ይላል። እኔ usually እንትን DM አድርጎልኝ ችግር የለም ነው የምለው። ከዛ DM ሲያደርጉልኝ DM አላይም።
ከዛም መልስ
አይቼ ዝም አይደለም ግን አላየውም፣ check እረሳዋለሁ። እና እዛ ጋር
ያው እኮ ነው።
ግን ይመስለኛል እናንተ እንደው በጣም የምታየው ይመስለኛል።
Promotion ምናምን ስላለ እሱን check ለማድረግም።
አይ Promotion
ትለየዋለህ እኮ፣ የ promotion ያስታውቃል።
አዎ።
ስሙን follower ኡን አታይም። Request ላይ የስራ ከሆነ አጀማመር ያስታውቃል
ነው እኮ request ላይ ለመግባት እኮ ነው የሚያልኳችሁ።
ያስታውቃል።
እንጂ request ላይ ማ ግድ ነው ስራ እንዲ
አይ እኔ bro promotion ቢመጣም ያመልጠኛል፣ አላይም ጭራሽ request።
Okay፣ Active አይደለህም ነው እዛ።
አይ request ነው የማላየው። የሆነ ጊዜ በጣም ሰልችቶ ነበር።
ኮራ ብለህ ታወራለህ ይመስላል።
አይ አውቄ አይደለም እኮ ግን ትዝ አይለኝም፣ ጭራሽ ትዝ አይለኝም። ከዛ እንዲያውም live ስንገባ ምናምን ነው request ለምንድን ነው የማትመልሰው፣ ለምንድን እንትን የማታደርገው፣ ጥጋብ ነው ወይ ኮርተህ ነው ወይ? ሁሌ ነው የምንለው። እኔ በተለይ በጣም ኩራት ነው ወይ ጥጋበኝ ይመስላል፣ ግን አይደለም።
አብዛኛው የሚመስለው እንደዛ ነው ታዋቂ ከሆንክ ምናምን።
እኔ አላየውም። Like
Class ውስጥ ምናምንስ እንዴት ነው
class ውስጥ ምን
ከተማሪዎች ጋር
እንዴት ነው react የሚያደርጉት? እናንተ አሁን ትላላችሁ፣ እናንተ አሁን content creator ኦች ናችሁ አይደል?
አዎ እኔ እ አዎ አይ by the way class ነው the least ሰው እንትን የሚልክ አይደለ?
ማንም attention አይሰጥም።
ማለት አሁን እኛ እንዴት ነው እዛው ግቢ ውስጥ እያለን ጀምረን ከትንሹ ጀምሮ ስለሚያውቁን አለ አንዳንድ ጊዜ እየመጡ የሚያቅፉ ሰዎች ምናምን፣ ግን ከሌላው ቦታ class ውስጥ አዎ ትንንሾቹ ያኔ ያስደነግጡኛል።
የሚያቅፉክ? Okay፣ ትንንሾቹ ማለት
በዚህ እድሜያቸው እንዴት ነው ያወቁኝ?
ትንሾቹ እነማን ናቸው?
አራተኛ ክፍል አምስተኛ no አራተኛ ክፍል አምስተኛ ክፍል ይመጣሉ አንዳንዴ።
high school ላይ ነው ነው እኔ ያልኩ class ላይ እናንተ የግቢ አሁን ላይ አዎ፣
አሁን ያለን interaction ነው። እኔ class ሰዓት ያለች በዛ ሰዓት ገብቼ ስለምወጣ ብዙ ሰው ጋር interact አላደርግም ከጓደኞቼ ውጭ፣ ብዙ ሰው አያየኝም ብዬ ነው የማስበው።
ጎድቶናል ብላችሁ ታስባላችሁ?
አይ
መታወቃችን?
ይጎዳል።
አዎ መጉዳት ይጎዳል፣ ግን ያን ያህል ትልቅ ጉዳት ነው የሚባል አዎ freedom የለም።
Freedom ወፍ ይናፍቃል።
የትም ብትሄድ የትም ምንም
እስኪ ለምሳሌ
ማለት የሆነ መጥፎ ቦታ ምናምን አትገኝም እኮ፣ ግን በሆነ ነገር ሰው መጥፎ ነው ብሎ የሚያስበው ቦታ ጋር ልትሄድ ትችላለህ። በምንም ሊሆን ይችላል። እና እዛ ቦታ ላይ እንዲህ ከታየ እንዲህ እሱማ ምናምን ተብሎ ያበደ የቡና ወሬ ይወራልሃል።
ልትቀረጹም ትችላላችሁ።
አዎ አይ ምንም ባታረግም ሰው ዝም ብሎ ፎቶ እያነሳ ቪዲዮ እየቀረጸ ይልክልሃል።
ምንም ሳታደርግ
አጋጥሟል እንደዛ?
አዎ እና ደስ አይልም የትም ብትሄድ።
ሳታስበው ራስን ተኝተህ?
አዎ በተለይ አሁን እንደሱ ስታይ ደግሞ የትም ብትሄድ ኦ የሆነ ሰው እኮ እያየ ሊሆን ይችላል፣ የሆነ ሰው እየቀረጸኝ ይሆናል ሊሆን ይችላል ምናምን ትላለህ።
ቲክቶክ ደስ ይላል። ትሳቀቃለህ።
በጣም
ያሳቃል።
እንዴት ነው ከዛ በፊትና ከቲክቶክ በፊትና ከቲክቶክ በኋላ የነበረውን እስኪ compare አድርጉ።
ምኑን?
አሁን በጣም ሰው notice ያደርገናል ምናምን አይነት ነገር አለ አይደል?
አዎ
ከዛ በፊት ያው ነፃነት ነበር ግን እንዴት ነው እስኪ እንደዚህ ነበር።
አዎ
ትራንስፖርት ላይ ሊሆን ይችላል።
ታሳቃለች ትላለህ።
በጣም
ሰው ሀብታም ነው የምትመስለው።
በጣም እኔማ ግርም ነው የሚለኝ የሰው TikToker ከሆንክ ምናምን ምናምን ያላቸው expectation እዝ በቃ የሆነ ደህና መኪና ይኖርሃል ራስ አዎ
መኪና ባይኖርም በራይድ ነው የምትንቀሳቀሰው ምናምን አድርጎ ነው የሚያስብ ሰው፣ ሀብታም ነው አድርጎ ነው የሚያስብ። እና ታክሲ ውስጥ ምናምን
ግን እናንተ ከምትለቁት ቪዲዮ ሊሆን አይችልም ብላችሁ አታስቡ? አላ ማንጠ አሁን ታኩርን ብዙ ሰው የሚጠብቅ አይመስለኝም። የሚያሳየንም ምናምን content ኡ ምናምን አላምዶናል።
ይመስል አዎ
አላ አይገርመንም። በባስም ብሄድ በታክሲም ብሄድ።
ግን እሱ በራይድ ይሄዳል።
ልዩነቱ እሱ ጋር ነው።
አይ ግን አሰራሩ አላ እኛ እንድንቀበለው አድርጎናል።
አዎ
አዎ
የእናንተ ግን አሁን ከምትሰሩትም
እኛ ወይ ቤት ውስጥ ነው ወይ ሞል ላይ ነው የምንሰራው ስንገናኝ
እንትን ነው፣ ቲክቶክ የሀበሻ ሚዲያ ላይ እስከወጣ ድረስ ገንዘብ የምታገኝ ይመስላል። ፌስቡክ ለምን አይሆንም? በቃ የሆነ ሀብታም ነው የምትመስለው። ፌስቡክ ላይ ብዙ ምንድን ነው የሚባለው የፌስቡክ follower ነው ምናምን።
ግን አሁን እናንተ እንዲህ ስትሉ አብዛኛው ሰው comment ላይም ሊሆን ይችላል እኮ፣ ግን ማንም ብለህ ነው የምታስበው?
ይላል አንዳንድ ሰው ይላል።
እንደዛ የሚል ሰው ደግሞ ሊገረም ይችላል ሲያይክ መንገድ ላይ።
አዎ
አይሞ እንደዚህ comment የሚሰጡ ሰዎች ቢያገኙ የሚያቅፉ ሰዎች ናቸው።
አዎ ሰው ወሬኛ ነው
ስራዬ ብሎ ያንተን content ቁጭ ብሎ ያየ
ግን ያው እናንተም እስከወጣችሁ ድረስ ምንም ነገር ትቀበላላችሁ። አላ
ግድ ነው ማለቴ ሲጀመር social media ላይ ስትወጣ negative ንም positive ንም ያው expect እያረክ መሆን አለበት። ካልሆነ
ለሁሉም attention ከሰጠ ሲጀምር ባትወጣ ይሻላል።
በሽተኛ ነው የሚያደርግ ሰው።
እውነት
አቁማችሁ ነበር እስከዛሬ።
ይሄ anger issue ላለበት ሰው ትንሽ ነገር ለሚያናደው ሰው ምናምን በተለይ
ግን አሁን family ምናምን comment ሲያይ ያዝናል። አንተ normal ሊሆን ይችላል ለእናንተ፣ ግን እነሱ እንዴት እንዲህ ይላል ሰው ምናምን ይላሉ።
እኔ ትነግረኛለች ማለት ኧረ አንዱ እንደዚህ ብለዋል ነው ትለኛለች። እኔ ሳላየው እሷ አይታ ትነግረኛለች።
ትዝናኑበታላችሁ።
ያዝናናል። ሰው እኮ አንተ ላይ የሆነ የ hate ነገር የሚያስተላልፈው ወይ አንተ መሆን ሳይችል ሲቀር ነው ወይ በአንተ ሲቀና ነው። የሆነ እሱ ማድረግ የማይችለውን ሰው ስታደርግ አይወድም። ሰው ከእሱ የተሻልክ መስለህ ካየህ ወይ ይጥላል ወይ ይሰድባል።
ስለዚህ ንቀ መቶ ነው።
አዎ።
ቲክቶክ ላይ እንዲህ እያስታወሳችሁ ትዝ የሚላችሁ የሚያስቃችሁ ነገር ካለ copy link ምናምን አድርጋችሁ ታውቃላችሁ? የራሳችሁ በሌላ ሰው ስልክ?
ወዲያው።
Post አድርጋችሁ comment በሌላ ስልክ ገብታችሁ?
Comment ሳይሆን copy link።
Copy link አዎ።
ኮፒ።
ወይ በ cousin ኤ ስልክ ብቻ አጠገቤ ባለው ሰው ስልክ ላደርግ እችላለሁ።
አሁን
ኧረ
Energy ትዝ ሲለኝ፣ ሁሉንም ቪዲዮ ላይ አይደለም፣ ትዝ ሲለኝ አንዳንዴ አደርጋለሁ። የጓደኞቼ ሲሆን ግን ቁጭ ብዬ ነው የማደርገው።
አሁን ይሄ ፊት ለፊታችሁ ያለው card story አድርገናችሁ ከእናንተ fam የመጣ ጥያቄ ነው።
ሁሉም?
ሁሉም የእኛ ይሄ ነበረ እስካሁን የነበረው ነው እና በታማኝነት መልሱላቸው።
እሺ።
እኛ ሆነ filter አላደረግነውም እንዳለ ነው።
እሺ፣ እናንሳ።
አንድ በአንድ።
ፍቅረኛ አለ ወይ?
የለኝም።
እርግጠኛ ነህ?
አይ የለኝም።
ከዚህ በፊት?
የለኝም። አይ ፍቅረኛ ይባላል ጓደኛ ይለያያል አይደል?
ጓደኛ በሚል እንለፍ።
Relationship.
እሱ ግን አያልፍም።
Best friend.
የሆነ ነገር መጠየቅ አለብን።
Best friend ማ
አይ ጓደኛ፣ normal ጓደኛ፣ የሴት ጓደኛ እንጂ ፍቅረኛ አይደለም። ፍቅረኛ አይደለም።
ቀጥል።
ጠይቀው። ከ group ውስጥ date የሚያበዛው ማን ነው? አታጎንብስ።
ማን ነው አይ Date No, date የሚያበዛ ሰው የለም።
እያሰብክ ነው? ቀላል እኮ ነው። Date የሚያበዛው ማለት ሴት የሚያበዛው አይደል? Yeah። ከወንድ ጋር ወጣ date እንዴ?
እነሱ ብለዋል እኮ።
እ?
ተናግረዋል።
እኮ አይ ለመደበቅ እየሞከርኩ አይደለም እኮ። Date የሚያበዛ ሰው
ሴት እሺ፣ ሴት የሚያበዛው date ን ትርጉም
እኔ የለም።
እኔ እንዳልመልስ በዚሁ።
እ? እ?
እሺ መልስ።
እውነት የለም። ሴት የሚያበዛ ማን አለ?
ሴት የሚያበዛ እኮ ማለት በየቀኑ ሴት የሚቀያየር ሰው ከኛ በተሻለ ከሴት ጋር ግንኙነት ያለው ማለት ነው።
Interact የሚያደርገው። Maybe እኔ እንጃ።
አራት ከሆነ መልስ በቃ።
Maybe ቤሎኒያስ፣ maybe ቤሎኒያስ። አዎ ከኛ።
ያስማማል። አዎ ቤሎኒያስ።
እሺ፣ ሜኒው አይተክ ውድ ሆኖብክ ሳታዝ ወጥተህ ታውቃለህ ወይ?
እንዴ አዎ ብዙ ጊዜ። የህይወቴ ግማሹ መንገድ ሳያዝ መውጣት።
እኔ የማላውቀው ቦታ አልገባም ሲጀመር።
ኧረ እኔ ብዙ ጊዜ አውቃለሁ። ሰው ሽንት ቤት የት ጋር ነው አሳየኝ ብዬ ሁላ በበር ወጥቼ አውቃለሁ። ሳያዝ እንዳይወጣ እንዳትል። የታክሲ ብር አጥተህ በእግርህ ሄደህ ታውቃለህ?
አላቅም ግን፣ አይ አላቅም ግን በእግር መሄድ ስለምወድ አሁን ገርጂ ሲሄድ
የታክሲ ብር አጥተህ አታውቅም?
ወጥቼ የታክሲ ብር አጥቼ በእግሬ አላቅም።
አታውቅም?
አላቅም። ሳልይዝ አልወጣም እንዴ? ምን አረኩ በእግሬ?
አንተ ነህ አሁን TikToker ሀብታም ነው ይላል። TikToker ሀብታም ነው ልታስብለው።
የምሬን ነው እንዴ?
መልስ።
እኔ ጥያቄ group ውስጥ ሁሌ ብር የለኝም የሚለው ማን ነው?
ያኒክ።
አዎ፣ ይሄ ትክክል። አዎ።
ምን ያኒክ?
የሚያወጣውስ?
ማን ነው የሚያወጣው?
እኔ። አይ actually እንዴት ነው እንደዚህ ብር የምናወጣበት አጋጣሚ ሁላ ብዙ መጥቶ አያውቅም አይደል?
እኔ ደስ Yeah፣ ማለት አንድ ላይ ሆነን ሳይሆን በየራሳችን ነው ብራችን የምናወጣው። እኔ ብር በጣም ነው የማጠፋው። ብር አይቀመጥልኝም።
ብር ቤሎኒያስ እና እኔ ጎበዝ ናቸው።
አዎ፣ በተለይ ቤሎኒያስ ጎበዝ ነው እሱ። የሆነ ካሰበበት የሆነ ነገር ላይ ጎበዝ ነው። Save ማድረግ ምናምን ከተማርኩ ጎበዝ ነው እሱ።
ቤሎኒያስ በጣም ጎበዝ ነው። አያጠፋም። እኔ
Yeah።
ከአድናቂ የፍቅር ጥያቄ ቀርቦልህ ያውቃል?
አዎ።
ማናች? ምን ብሎ?
ኦ፣ ብዙ ነው።
ብዙ ናቸው።
አዎ እንዴ።
የፍቅር ጥያቄ ማለት እኮ ዝም ብሎ comment ላይ ወይ ደግሞ ነገር እንደሚመስለው።
Yeah፣ አይ፣ ይሄ DM።
DM ላይ መታፈቅራሉ ነው?
አዎ።
ምን አልካት?
እንዴ ያንተስ ለምን ነው የምትገረመው?
ቆይ መልስልኝ ጥያቄ።
እኮ አይ ምንም አልመልስም፣ እደነግጣለሁ።
ከዛስ ignore ታደርጋቸዋል?
አዎ።
እያፈቀሩ
ዝም ብላ።
ግን መልስላቸው ከዚህ በኋላ ይደብራል።
እንዴ? ልተኛ ስትል የምታደርጋቸው ሶስት ነገሮች። ልተኛ ስትል የምታደርጋቸው ሶስት
ልተኛ ስል ለመስቀ ለመጨረሻ ጊዜ እበላለሁ አንድ፣ ከዛ ጥርሴን ምናምን ከዛ ጥርሴን ምናምን እተጣጠባለሁ፣ ፊቴን ምናምን ጥርሴን ምናምን።
ሶስት ነገር አንድ። እሺ፣ ልትበላ ስትል ትተኛለህ። ልተኛ ስትል እሺ።
ከዛ ቲክቶክ አያለሁ።
Live ትገባለህ። እሺ።
ወይ live ገባለሁ ወይ ቲክቶክ አያለሁ ቁጭ ብዬ።
ቀጥል።
አዎ፣ ከሶስቱ አልፍ። አስተማሪ ከሰደበክ የማትረሳው ያሳቀ ስድብ። ዝም ብዬ እንደተሰደበ
ወይኔ ያለ ግን ስድቡ ትዝ አይለኝም መሰለኝ። Oh yeah፣ 11ኛ ክፍል ሆኜ ነው አማርኛ teacher ኣችን ተቀይራ ሴት ሆነች። ያቺ ነገረኛዋ።
አረጋት
ከዛ actually እኔ ጥፋት ነው እየለፈለፍኩ መጣችን፣ አንተ ቡዘኔ ሂድ ውጣ፣ እውነት እንደዛው ላይ ያስወጣችኝ።
ቦዘኔ ያለ።
በጣም አስደንግጣኝ ነበር። ደግሞ እኔ አስተማሪ ውጣ ብዙ አይለኝም አይደለም ሴት አስተማሪ፣ ጸባይኛ ነኝ።
አስተማሪ ጥሩ አይደለም። እውነት የሆነ ጊዜ አስደብሮኛል። አስተማሪ ከአንተ ከድንጋይ ከማሞቅ አታልፍም አለኝ።
ድገመው እስኪ።
ተሰማኝ።
ምን አለ?
ድንጋይ ከማሞቅ አታልፍም አለኝ።
ማን ነው?
ማን ነበረ? ማስተር ሺሻይ ነው።
እሱ ይላል
እየሳቀ ነው የሚሰድብ ባለ ጊዜ።
ይላል እሱ።
አንተ ቢያየው ይኸው እኔ አስደብሮኛል እንዴ እሱ
ይሄን ያየዋል፣ ሊያየው ይችላል። አሁን ይሄንን
እኔ በተቃራኒው ሰውዬ በጣም ምስኪን ነበር።
ረግሞኝ ነው መሰለኝ።
ምንም
ማን ሺሻይ ነው?
ምን ያህል ብታናደው እንደሆነ አላውቅም።
አስጨልየው እኮ ነው።
ምክንያቱም ማንም ምንም ቢያደርግ ዞር ብሎ የማይናገር ሰውዬ።
አብራችሁ ነበር የምትቀመጡት?
አይ አንድ batch ሁላ አይደለንም እኮ፣
አንድ አመት ታላቅ እኮ ነው።
Okay አዎ።
ግን maths አስተማሪ አንድ አይነት አስተማሪ ነበር የሚያስተምረን።
እንትን እኮ ነው class ውስጥ AirPod አድርጌ አይቶኝ ሰደበኝ፣ ከፋኝ።
ጭራሽ ይበል።
ቀጥል።
እኔ ነኝ።
ይህን ካየኸው ግን የትኛውን ካሜራ ላይ?
በተመቸ።
እሺ ስማኝ።
ቆይ ቆይ አንዴ ልንገርልሽ። እኔ ድንጋይ አላሞቅም። ጥሩ ልጅ ነኝ። ገንዘብ እያገኘሁ ነው። ተቀጥል።
እሺ፣ ለመጨረሻ ጊዜ ያለቀስከው መቼ ነው?
መጨረሻ ጊዜ ያለቀስኩ
አንተ እኔም ትዝ አይለኝም።
ከ maths teacher በኋላ።
ለመጨረሻ ጊዜ ያለቀስኩት መቼ ነው? አንድ አመት።
ምን ሆነክ?
አንድ አመት ሳይሆን ብቻ አክስቴ ሞታ
Okay
አርፋ
አንድ አመት።
አለቀስኩ። አዎ። ከዛ በኋላ አልቅሼ ሊሆን ይችላል አላስታውስም፣ ግን በደንብ ያለቀስኩት የዛኔ።
ቀጥል።
ለገንዘብ ብለህ ሰው ቀርበህ ታውቃለህ?
አላቅም።
ኧረ
እንደ ሳቀ እኮ።
እሺ።
እኔ አላቅም ለገንዘብ ብዬ።
ኧረ አታውቅም?
እንዴ ምን ቀረብከኝ ልትለኝ ነው?
ለእንዴ ቀረብከኝ?
እንዴ አላቅም፣ ለገንዘብ ብዬ አላቅም።
አታውቅም?
ሲጀመር
ለገንዘብ ምን እንዲጋብዘው ምናምን ነው?
አይ እኔ ብዙ approach አላረግም።
በቃ ለምንም ነገር።
ካረገም ሰው ነው የሚያደርገኝ አይደል?
ያ ለገንዘብ ብለህ አይቀርቡም አንተ። ይህ fact ነው።
እኔ ሰውን ብዙ approach አድርጌ አልቀርብም። በሆነ አጋጣሚ የሆነ ሰው ጋር ልታወቅ እችላለሁ። ያው ነገሮች ካስተዋወቀኝ ነው እንጂ።
ነገሮች አስተዋውቀውት ያው ገንዘብ ካለው ደስ ይላል። የተዋወቀው ሰው ወይም ገንዘብ ስለሆነ
ወጥሮ ያዘኝ እኮ ምን ጉድ
ይቀጥላል በዛው።
ብቻ አላቅም። አሁን ይሄ ጥያቄ በህይወትህ በጣም ያዘንክበት እና የተደሰትክበት ቀን?
በጣም ያዘንኩበት አንተ እነዚህ አላውቅም። ያው አክስቴ ስትሞት። የተደሰትኩበት ደግሞ የ40,000 ብር ያልኳቸው ሲገባልኝ በጣም ደስተኛ ደስተኛ የሆንኩት። እንዴ ደስተኛ ነበርን በዛ ሰዓት።
ጥሩ ነው።
አንተስ?
እኔ ያዘንኩበት ትዝ አይለኝም። የተደሰትኩበት ማትሪክ የጨረስኩበት ቀን። ስመ አብ ወልድ።
አይደለም እኮ ደስታ በጣም ነው የተደሰተበት። መቆሚያ መቀመጫ አጣበት።
ያው ነው ማትሪክ የጨረስኩበት ጊዜ።
ገንዘብ አያስደስትም ማለት ነው።
ያስደስተኛል ግን
20,000 ብር ሲከፈል ደስ አላለ?
አይ ማትሪክ ስጨርስ የነበረኝ ያህል ደስታ አይሆንም።
ደስታን ይገዛል ወይስ አይገዛም ብላችሁ ነው የምታስቡት?
ደስታ ምን?
ይገዛል አይገዛም ብላችሁ ነው?
ብር? አረ በደንብ ይገዛል። ምን አይነት ቀልድ ነው?
Point ኡ ራሱ ደስታን መግዛት አይደል?
ያስታውቃል።
እ? አዎ፣ አዎ።
ያው ዞሮ ዞሮ የገንዘብ point ደስታን መግዛት አይደል? የሆነ እቃ የምትገዛው እቃም ሲያስደስት ነው የምትገዛው። የምትበላው ምግብ ሲያስደስት ነው የምትበላው።
አረ በደንብ ገንዘብ በደንብ ነው የሚያስደስተው።
እስኪ አትጀምሩኝ በገንዘብ፣ ሳይኖረኝም ቢሆን ይከፋኛል።
ፍቅርና ገንዘብ የሚባሉ ይሄ የሚያስመርጡት ቀልድ በጣም ነው የሚያናደኝ።
እሱ እኮ ድሮ ቀረ። ሶስተኛ ክፍል ተከራከርንበት። እኔ ፍቅር ብዬ መከራከር ይቆጨኛል ማርያም።
እኔም ተከራክሬ፣ ሁሉ ሰው ተከራክሯል at some point።
ግግም Okay ደቀ ታክሲ ውስጥ ወራጅ አለ ማለት ፈርተህ የምትወርድበት አምሳክ ታውቃለህ?
ያንተ ተራ ነው። እኔ ታክሲ ውስጥ ፈጣጣ ነኝ። በጣም ፈጣ ማለት ልጣላ እችላለሁ። አንዳንድ ጊዜ ተጨቃጭቄ ይሆናል ልወርድ ይችላል።
እውነት?
አዎ።
እኔ አልወድም ታክሲ ውስጥ መናገር።
ለምን?
እኔ እንጃ።
አረ እኔ ታክሲ ሲያሳልፈ ድሮ maybe ማለት ይጨንቀኝና especially ብጭ ይሄ እንዴት ነው የሚባለው ደስ የማይል environment ያስታውቅ የለ የሆነ ሰው ምናምን እንደሱ ከሆነ አሳልፎኝ ቢሆን ወዳ። አሁን ግን ኧረ ቀልድ ነው እንዲህ በዚህ ፀሐይ ማን ነው የሚጠፈጠፈው?
አረ እኔ አልፎ ወርጄ ብዙ ጊዜ አውቃለሁ።
እኔ አልወርድም፣ አልፌ አልወርድም።
አንተ ጭቅጭቅ ትወዳለህ መሰለኝ።
አዎ።
የት ነው ሰፈራችሁ በዚህ አጋጣሚ?
What? ተናገር።
እኔ አሁን ገርጂ ነኝ። አቶ ናቲ?
እኔ እንደ ባልተሰማ።
ቱ የሚል ነገር ሰምቻለሁ መጨረሻ ላይ።
ቀጥሉት፣ ካልተሰማችሁ ቀጥሉት።
አዎ፣ ቀጥሉት። ሙሉበት ከፊት።
በናቲነት እስኪ ያጋጠመ አሁን አጋጣሚ አለ?
በስሜ እንዴ በረ በጣም ብዙ ነው። ናት ባለጌዎች ምናምን ይላል live ላይ በተለይ ናቲ ሲባል በናቲ ብዙ ጊዜ ተሰድቤ አውቃለሁ። ስማ አንተ እንደ ከዛ ደግሞ በናቲም ደግሞ ተሞግሼ አውቃለሁ። አንተ እንደ ሌሎቹ አይደለም ምናምን ተብዬም አውቃለሁ።
አላወቀውም።
አይ ናቲ አበደ ነው። ሁሉም ናቲ ግን አንድ አይነት አይደለም።
Group ኣችሁ አሁን የመቀጠል እስከ ምን አዲስ ነገር የምታስቡት ነገር አለ በ group ኣችሁ ውስጥ?
አዎ፣ ማለት ጊዜ ስናገኝ፣ ሰፊ ጊዜ ስናገኝ ምናምን አሁን ዩቲዩብ ለመጀመር ምናምን ግን አይ።
እንትን ነው ጊዜ ማመቻቸት ላይ ጎበዝ አይደለንም። የሁላችንም እንትን schedule ምናምን ይለያያል።
ደግሞ በጣም ጊዜ ይፈልጋል ምናምን።
ዩቲዩብ በጣም እንደሱ ያው ለቲክቶኩም በስንት ፕላን ነው የምንገናኘው።
Even አሁን አሁን የሆነ ስራ ነው የሚያገናኘን።
አዎ።
የሆነ ቪዲዮ እንስራ ብላን ብለን ሳይሆን የሆነ ስራ ካለ በሱ ስራ አሁን እዚህ ራሱ ልንመጣ የነበረ ጊዜ በዛው ቪዲዮ እንሰራለን። የሆነ ቦታ እንስን በቃ በዛው ቪዲዮ እንሰራለን።
እግረ መንገዳችሁ
እንደሱ ነው እንጠቀምበታለን እሱን እንጂ ለቪዲዮ ብሎ መገናኘት አሁን አይመችም። በተለይ class።
እንጠብቅ ማለት ነው እንደ group ወደፊት።
አዎ፣ ዩቲዩብ ላይ።
እንደ group ገና ብዙ መስራት ያለብን ነገር ስላለ ሚዲያ ላይ ሳይወጣ እ?
አዎ።
Group ኣችሁ ውስጥ አዲስ ከእናንተ ጋር collab አድርጎ የሚሰራ ሰው አለ ወይስ እናንተ ብቻ ናችሁ?
አይ።
እና ደግሞ ልግባ ቢል ራሱ ፈቃደኛ ናችሁ ለመቀበል?
Depends.
እንደ ሰውየው ነው።
አዎ፣ አይ ማለት ምን የሆነ እንዴት ነው የሚባለው እኛ ጋር compatible መሆን የሚችል ሰው
ከሆነ ፈቃደኛ ናችሁ?
አይ ማንኛውም ሰው አይደለም።
እኮ።
በጊዜ ሂደት አዎ።
እሱ ስላሰበ ነው።
ችግር የለውም።
ቤተሰብ።
የምፈልገውን ጥያቄ ስጠይቀው ነው እሱ ፈልገውን
እኔ የምፈልገው ጥያቄ
አስተያየት ያሰራል።
እያሰብኩ ነው፣ የማላውቀው ነገር እኮ እያሰብኩ ነው። እሺ አዊ ለምንድን ሁሌም ታረፍደው ናቲ?
እኔ actually ምንም ምክንያት የለኝም። አርፋጅ ነኝ። የሆነ በሰዓቱ መገኘት desperate የሆንኩ ይመስለኛል።
እንዴ?
ለዛ የሆነ ትንሽ ዘግየት ብዬ actually ሰፈሬም ሩቅ ስለሆነ።
አይ ምክንያት ነው እሱ። አይወጣም ወጣው ብሎክ የሚሰራኝ
ሌላ ጊዜ እንድታውቁት ወጥቻለሁ ካልኩ አልወጣም፣ አልጋ ላይ
እኔም አውቃለሁ፣ ገባኝ እኮ።
አታስቸኩሉኝ፣ ገና ነኝ።
ማስተላለፍ የምትፈልጉት አለ? ማመስገን የምትፈልጉት family፣ ጓደኞቻችሁ?
Well, እኔ ያው የቲክቶክ family ን you know Oh yeah.
እሱ ግን አልጠየቀህም መሰለኛ።
እኔ
ምንድን ነው የምትጠይቀኝ?
እድሉን አታገኝም ድጋሚ።
ያበደ ብር ጠይቀው ምን አለ? ለምንድን ነው ስልክ ማታነሳው?
ስልክ ማታነሳው? እቺ ቀልድ መሆን አለበት።
ስልክ አያነሳም። ሲደወል በጣም ያስቸግራል።
ለእኛ ግን አንስቶልናል ሰሞኑን።
እሺ፣ አይ አላነሳውም። ግን የማላነሳው እንትን ነው፣ እሱና ቤሎኒያስ specifically ሁለቱ የሚደውሉት ሁሌ እድላቸው ጠማማ ነው። የሆነ ስልኬን ወይ አስቀምጨው ወይ የሆነ ወይ ተኝቼ ምናምን ነው። ያኔ ይደውላል፣ እኔም ይደውላል፣ ወዲያው ነው ማነሳለት።
ይከፋኛል ሳታነሳልኝ ስትቀር ልቤ ሲነካል።
አይ ነው፣ በነገራችን ላይ ይሄ ብዙ ጊዜ ደውሎ ሳላነሳለት ቀርቼ አይደለም። በወር አንዴ ቢደውል ነው ብንል አይደለ? አይ በወር አንዴ ግን still እኔና ያኒክ፣ እኔና ቤሎኒያስ የምናወራውን በስልክ የምናወራውን ያህል እኔም ብዙ ስልክ አልወድም፣ እሱም ብዙ ስልክ አይወድም። ብዙ አናወራም። ከስንት አንዴ ነው የሚደውለው። ሲደውል ደግሞ እኔ ወይ ስልክ እኔ ጋ አይሆንም ወይ ተኝቻለሁ፣ ብቻ ላይ እድሉ ጠማማ ነው።
ሶስቱ በጣም close ናቸው። እኔ ብዙ ጊዜ አልገኝም። እነሱ ሲገናኙ
ሶስታችን 4 ኪሎ፣ yeah 4 ኪሎ ነው። እኔና ያኒክ አንድ ግቢ ነን። ኮሜርስ ሁሌ እንገናኛለን። ከዛ አብረን 4 ኪሎ ከሄድን ቤሎኒያስም ይመጣል፣ እሱ አይመጣም።
ቤሎኒያስ ነው።
ጥጋበኛ ነው። በዚህ አጋጣሚ
እኔ ከሁሉም ጋር የሆነ በቪዲዮ ነው ወይ ቆይቼ ምናምን የምገናኘው።
ካለቀ በኋላ።
ልናፈቅ ብሎ እኮ ነው።
Post ሊደረግ በኋላ ነው የሚደርሰው።
እንዲሁም ብዙ ቪዲዮዎች ለራስ የለውም።
አሁን አሁን በተለይ የለም፣ አይመጣም።
እኔ አልገኝም።
ማስተላለፍ የምትፈልጉት አለ በመጨረሻ?
ናው TikToker ገንዘብ የለውም እንዳለው አትዩም። በባስም ሆነ በታክሲ ስንሄድ አትገምቱን ስለሌለን እኛም normal ሰው ነን።
አስረግጠ
ስልክ ይዘን ካሜራ ላይ ስለወጣን ገንዘብ አለ ማለት አይደለም። እና ሁሉም ሰው መሆን የሚችለው ነገር ስለሆነ የሆነ TikToker ብሎ ትልቅ ቦታ መሰጠት ያለበት ነገር አይደለም አይደል?
ኧረ የሆነ ጊዜ እኔ comment ላይ "You're just a kid with an iPhone."
እኮ ያ ነው እኮ።
Exactly, ትክክለኛውን ነገር ነው ያወራው።
ስለሆነ
እና yeah
ሁሉም መሆን የሚችለውን ነገር እንደ ትልቅ ነገር አይቶት ሰው ከመሳደብ ይልቅ ሁሉም ቢሰራበት ጥሩ ነው።
ብሎታል። የልቤን ነው ያለው። ምንም ጨምሮ ነገር የለም።
ስለመጣችሁ ነው አመሰግናለሁ።
እኛም ስለጠራችሁን በጣም እናመሰግናለን።